ለጌታ ለአምላካችን ክብር ይሁን። ትንሽ እየፈራው ነበረ። Actually የጻፍኩት ግጥም ያስፈራኝ ምንድነው፣ የጻፍኩት ግጥም ላይ ይመጣል ማራናታ ምናምን የሚል አይነት ሀሳብ የለውም እና ቅድም ከዮኒ ጋር ስናወራ ነግሬሃለሁ አለኝ እና ያው የመጨረሻው ዘመን አንዱ ምልክት አለመስማት ነው ብሎ actually አይደለም፣ አለመስማት አይደለም፣ የኔ አለማስተዋል ነው። እና በእርግጥ የተለየ ሀሳብ የለውም። አሁን ወንድሜ ፓስተር መራዊ ካቀረበው ዲስኩር ጋር ብዙ የሚመሳሰል ነገር አለው። አለህ ለመሆኑ ይታይሃል ጉዱ፣ ይሰማሃል ጩኸት፣ ይታይሃል እምባ፣ የሰው ልጆች ዋይታ። እኛ ዘመን ሲፈራረቅ፣ አመት ሲለዋወጥ፣ ሁሉም ሲዝትብን፣ ሁሉም ሲያስፈራራን፣ በጣም ስለፈራን ትንሽ ፈቀቅ አልን ካስቀመጥከን ቦታ፣ ካስቀመጥከን ስፍራ። አሁን መቼ ለታ ከቤቴ ስወጣ ቸርቹ በራፍ ላይ የመታኝ እንቅፋት እግሬን አሳበጠው። እስኪናና ንካው፣ እስኪናና ዳብሰው፣ የሚፈወስ ከሆነ የሚሽር ከሆነ። እነሱ እንደሆነ ቀልዳቸው ለጉድ ነው። ለእግር ወለምታ ለትንሿ እብጠት የተቀባ ውሃ ምን እንደተቀባ ለኛ ባይገባንም የተቀባ oil በውድ እንገዛና እሱን ስንቀባ ብዙ እንከርምና በእምነታችን ማጣት አልጋ ያስይዙናል። በዛው እንተኛለን፣ በዘላለም እንቅልፍ ከርመን እንቀራለን። አለህ ለመሆኑ ይሰማሃል ጩኸት፣ ይታይሃል እንባ፣ መቼም ይታይሃል፣ መቼም ታውቀዋለህ ይህንን ጉድማ። አለህ ለመሆኑ ትዕግስትህ ገርሞኛል፣ መቻልህ ደንቆኛል፣ ያነበብኩትና የሚሆነው ነገር አልገጥም ብሎኛል። መቼም መቼም ያውቁ ይሆናል ቁጣህ ምድርን በውሃ ሰዶምን በእሳት እንደገረሰሳት። መቼም ያውቁ ይሆናል ጠማማውን ንጉሥ በትል እንዳስበላህ፣ አሻፈረኝ ባዩን ከሰው ልክ አውርደህ ከእንስሳት መንደር እንደቀላቀልከው እንደደባለከው። ብቻ ይሁንና እነሱን ተውና ልታይኝ ከመጣህ ቤቴ እንዳይጠፋ ከሰፈሬ መግቢያ ባለው church በኩል ትንሽ ገባ እንዳልክ ባለው ጠባብ መንገድ ከተዘረጋው ዳስ አጠገቡ ካለው mega church በኩል አለፍ እንዳልክ ካለው አዲሱ guest house ካለበት አጠገብ። ሁለተኛው ግጥሜ አጭር ነች። ንገረው ይላል ርዕሱ። ውስብስብ ለሆነው፣ ተስፋ ቢስ ለሆነው፣ መቋጫ ለሌለው ነገርህ ይህንን ንገረው። አለት ሆኜ ወደቅኩ ጠጠር ሆኜ በዛው እንዳለው ገጣሚ፣ እንዳለው ጸሐፊ፣ የዛሬ መውደቅ ለነገ መብዛት ነው ለብዙ መትረፍረፍ። አንተም ሳታስበው እኔም ሳላቅደው ላጠፋው ነው እያልክ እያበዛኸኝ ነው።
እናንተ ይሁን። በጣም ልቤ ተነክቷል በእያንዳንዱ ነገር። የእውነት ጌታን በጣም አመሰግናለሁ። ቅድም ስለ ምልክት በተነገረው ዲስኩር ላይ እርጉዝ ትዝ አለችኝና ምን አይነት ባል ቢሆን ነው እያጥወለወላት፣ ደጋግሞ እያጥወለወላት፣ የሆነ ነገር አማረኝ ስትል፣ የሆነ ምግብ አማረኝ ስትል ምን አለ ጸሎት በአማረሽ የሚል ምን አይነት ባል ነው? ይኸውም ምልክት ነው። ለምሳሌ ቆሎ በማንኪያ የደረሳችሁ ይሄም ምልክት ነው። ከ4 ዓመት በፊት መቼም ሰው ቆሞ ነው የሚጣላው በማንኪያ ቢሰጠው። የመጀመሪያው የአስመሳይዋ ማስታወቂያ የሚል ነው። የአስመሳይዋ ማስታወቂያ፣ የዓለም ጥሪ ማታለያ፣ ምን ጣጣ አለው ብትቀምሱኝ፣ አንዴ ብቻ ብትሞክሩኝ፣ ባጅባችሁ ብታጅቡኝ፣ ባደምቃችሁ ብታደምቁኝ፣ ዳንኪራዬን ደንክራችሁ፣ ትርታዬን አፏጭታችሁ፣ በመድረኬ ቀውጣችሁ፣ በቅብጠቴ ተነዝራችሁ፣ በሐሳቤ ተነድፋችሁ፣ በመሻቴ ተቀርጻችሁ እንድትሆኑ ግድ የለሽ ሰው ኑ ተስፋችሁን ላጨልመው። ማን አላችሁ ከእኔ ሌላ? ተቅበዝበዙ በእኔው ጥላ።
እንደኔ ያለ ሁሌ አሳቢ፣ ስለ እናንተ ተንገብጋቢ፣ የጥፋት ፍም አራጋቢ አታገኙም ክፉ ሀሳቢ። ልብ አሳሪው መቀነቴ፣ መጋቻ የመርዙ ጡቴ፣ አንቀልባዬ ለሹሩሩ ሳትነኩብኝ እንድትኖሩ ቤቴ ምቹ ተመቻቹ። ምንም እንኳን ብትሰለቹ ሌላ እውነት ሳትፈልጉ በእኔው ውሸት ተመንደጉ። ጨስ በሉ ተጫጫሱ፣ ውለታዬን እንዳትረሱ። ጨሰስ በሉ በጭሰቴ፣ ብገኑልኝ በብብቴ። ጦጥ በሉ በጡዘቴ፣ ፈቅ አትበሉ ከድብርቴ። አትለዩኝ ስወዳችሁ፣ እኔው ልሁን እናታችሁ። ብሉ ጠጡ ላጥግባችሁ፣ ሴጦም አለ አባታችሁ። ሁሌ ወዳል ሊወስዳችሁ ከገሃነም ሊያኖራችሁ። ብቸኝነት አይፈልግም፣ ለብቻውን ወርዶ አይነድም። ስለ እናንተ ሁሌ ጭንቀት፣ ስራው መና እንዳይሆንበት። ናፍቃለሁ እስክትመጡ፣ ጠባብ መንገድ አትምረጡ። ዘና በሉ በሰፊው ላይ፣ ቀና አትበሉ ወደ ሰማይ። ስኬት መስለሽ ልኬት ገለሽ፣ ለአይን ደምቀሽ ሞኝ አፍዝዘሽ፣ ከአንዱ ገፈሽ ለአንዱ አልብሰሽ፣ እዚያ አጥግበሽ እዚያ አስርበሽ፣ በአባይ ሚዛን አንገላተሽ፣ ተበዳይ ላይ ፍርድ ፈርደሽ፣ አንቺም ብሎ መደሰቻ ቁልፍሽ ሲሆን ለመክፈቻ፣ ብርቅርቅታሽ አባባዩ፣ ብልጭልጭታሽ አማላዩ፣ ድብቅ ጥሪሽ ሰው ገዳዩ፣ ያምላስሽ አታላዩ፣ አንቺ ግብዝ አንቺ ሌባ ከመዳፍሽ እንዳንገባ ላታገኝን አምልጠናል። አዲስ ሕይወት ጀምረናል። ከእውነት ወዳጅ ተጣብቀናል። ሳያታልል ሳያስገድድ በልባችን ፍቅሩ ሲነድ ተዘርግቶ እጆቻችን ግዛናል ነው ከልባችን። ንጹሕ ደሙን አፍስሶልን ቅዱስ መስዋዕት ሲሆንልን ፍጹም ነጻ ሕሊናችን ሕያው ሆነ አምልኳችን። ሞት ተሽሯል በመሞቱ አስነስቶን መነሳቱ ተቀይሯል አድራሻችን የዘላለም መኖሪያችን። አንፈልግም ከአንቺ ጋራ ምንም ነገር አንጋራ፣ ረክተናል በጌታችን ሙሉት አለ ክፍተታችን። ሁለተኛው ግጥም ዥዋዥዌ ይላል። ዥዋዥዌ ለማታውቁ የግጥም ርዕስ ዥዋዥዌ ነው። ዥው ወደዚህ የኝ በዚህ ዥው ወደዚያ ካንተ በስቲያ ሄድኩኝ ብዬ ልመጣ ነው የመጣሁት ልመለስ ነው። ቅዝፍ አየር ሽው ብዬ ሰውነቴን አባብዬ ፊቴን ስሄድ ተዘርግቼ ወደ ኋላ ተኮርምቼ አሳይቶኝ ወደ ሰማይ ሲመልሰኝ ከምድር ላይ ስቅል ውርድ እንዳልነቃ ላያናድድ ሲያጫውተኝ እዚያው ለዚያው መች ባነንኩኝ መቼ ነቃው። ይህ ላይበቃኝ አጋዥ መጥቶ ከጀርባዬ ተጠግቶ አፈናጥሮ ቢመልሰኝ ሰውነቴን አጥወልውሎኝ ኧረ ልውረድ ይበቃኛል፣ ዥዋዥዌ ሰልችቶኛል አልኩኝ ልርገጥ ከመሬቱ ካቆምኩበት ከትላንቱ ይሻለኛል የእውነት ጉዞ ከግብ መድረስ ጌታን ይዞ። እሺ፣ እቺ ግጥም ስለቀየጥኳት ሁለት አይነት ቋንቋ ስላላት ሀሳብ ለመግለጫ ተቸግሬ ነው እንጂ በጣም በቋንቋ አምናለሁ፣ ወጥ በሆነ ቋንቋ አምናለሁ። ግን እንደው ስሙኝ ብቻ። Rotate ትላለች። Complicated ነው ችግሩ፣ ውስብስብ፣ በየቱ እንግባባ? Think እስኪ እናስብ። Sometimes አንዳንዴ whatever ምን ቢሆን please እባካችሁ confused አንሁን። Okay እሺ እንግዲህ I don't know አላውቅም። Suddenly በድንገት break ብንሰብርም anyway ቢሆንም በየትኛውም መንገድ walk እያደረጉ ካሰብነው መራመድ አሁን ይህ language ነው ብንተወው ምን አለ? Distortion በዝቶበት የተመሳቀለ enough በቂ እኮ ነው። Why ለምን አይቆምም? Mix አድርጎ ማዋሃድ forever አይዘልቅም። That is ያኛ ሆኖ this is ነው ይሄኛው። Of course በትክክል look at እስኪ እንየው። ህይወት አይለውጥም። One by one በመድገም የሴርን ተራራ በ rotate በመድከም። እሺ። የዳኔ አባባሎች ስለሆኑ ምንም ችግር የለብኝ፣ አልፈራም። ማለት የራሴ አባባል ስለሆነ ነፃ ሆኜ የምለው ነው። ከሞት ጋር ኳስ አትጫወት ይላል። ቀድሞ ካገባብህ ጨዋታው ያልቃል።
አይምሮን የሚያክል ጠንካራ ምሽግ ካለ ራሱ አይምሮ ነው። በድምፅ አልባ ምግብ ተጀምሮ በድምፅ አልባ ምግብ የሚዘጋ ልደትና ሞት፣ ቅንፍ ላርግና ንፍሮና ገንፎ ማለት ነው። ካልነኩት ማንንም ማንንም አይነካም። ዝምተኛ ነው ቆርቆሮ። ጌታ ይመስገን የሚለውን ቃል በከፍተኛ ቁጥር የምንሰማበት ቀን እሁድ። ቂም ከመያዝ ታንክ መሸከም የሚቀል ይመስለኛል። ዳግም ውልደት ካልተወለዱ የሚገባ አይደለም። ሊቅን እንደ ሕፃን ያደርጋል። እውነተኛ ጿሚ ያልበላውን እንጀራ ለሌሎች ያካፍላል። ለምን ተነስተህ እንደምትሄድ ሳታውቅ ከመሄድ ለምን እንደተቀመጥክ እስክታውቅ መቆየት ይሻላል። እሺ፣ የመጨረሻው እጄን እንዲህ ሲላችሁ ጌታ ቢመጣ ትላላችሁ። አንድ ላይ እጄን እንዲህ ስላችሁ ነው። እንዴት ስል እስቲ አንዴ በሉ። አዎ፣ እንዲህ ስል አይ እጄን። እሺ፣ ማለዳ ከእንቅልፍ ተነስተው ልብሶን ሊቀይሩ ለሸመታ ገበያ ወጥተው ልቦ እስኪጠፋ እየተከራከሩ የጀመሩትን ቤት ለመጨረስ አንድ ቀን ሲቀረው በብዙ ድካምና ትዕግስት ያዘጋጁትን መቼ ነው የሚወጣው የተባሉበት የመዝሙር አልበም እንደ ነገ ሊመረቅ የስራ ሰዓት ረፍዶቦት ተስፋ በቆረጡበት ሁኔታ መኪናውን እያሽከረከሩ ድንገት ጥልቅ ብሎ ሌላ መኪና በመንገዱ ሲገባቦት መስኮቱን ዝቅ አድርገው ደሞዞን ለመውሰድ እንደፈረሙ በገቡበት ካፌ ያዘዙትን ቡና ከጠረጴዛው ሳይደርስ ድምጻችሁ ቀዘቀዘ። አይዟችሁ፣ ጌታም እየመጣ እኛም እየሄድን ነው። እሺ፣ በስንት ጸሎት በስንት ፍርሃት ለእጮኝነት የጠየቋት እህት መልሱን ልትነግሮት አሜሪካን እንደሚሄዱ መልእክት መጥቶሎት ቪዛውም ከእጆ ገብቶ የበረራ ትኬት ቆርጠው ከአይሮፕላኑ እንደደረሱ የትዳር አጋሮ ወይም ሚስቶ ለመውለድ ምጥ እንደያዛት የተለያየ የቴሌቪዥን ጣቢያ remote control ኡን ይዘው እያፈራረቁ ይሄን ራሱ እየነገርኳችሁ ተዘጋጅተን እንኑር። ኢየሱስ ይመጣል። ጌታ ይባርካችሁ።